በቀን ቪዲዮ በማየትና game በመጫወት ብቻ እስከ 15 ዶላር መስራት ትችላላችሁ ብዬ በሰራሁላችሁ ቪዲዮ ላይ ከ3100 ሰዎች በላይ አይታችኋል። እናም እዛ ላይ comment ላይ ብዙ አስተያየቶች ተሰጥተውኛል እና ዛሬ ያልገባቸውንና እንዴት withdraw ማድረግ እንደሚቻል እና አብዛኛውም ደግሞ አንዳንዶቹ ውሸት ነው ብለዋል። እና ዛሬ እኔ ደግሞ ውሸት አለመሆኑንና ሙሉ ማብራሪያውን እሰጣችኋለሁኝ። እዛ ላይ የተሰጠኝን አስተያየቶች ደግሞ አንብቤ መልስ እመልስበታለሁኝ ማለት ነው። እና ከመጀመሪያው አስተያየት እንነሳ። የመጀመሪያው ምን ይላል መሰላችሁ? በካርድ ብቻ ነው withdrawal ማድረግ የሚቻለው ብሏል። እሺ፣ እዚች ጋር በካርድ ብቻ አይደለም withdrawal ማድረግ የሚቻለው፣ በ PayPal ም withdraw ማድረግ ይቻላል። ከዛም PayPal ላይ ብዙ withdraw እንዴት ማድረግ እንደሚቻል ብዙ ቪዲዮዎች YouTube ላይ ስለተሰሩ እዛ ላይ ገብታችሁ ማየት ትችላላችሁ ማለት ነው። ሁለተኛ ላይ የተጠየቅነው ጥያቄ ደግሞ አሪፍ ነው ወንድሜ በርታ፣ ግን በካርድ ስታወጣ ብናይ ጥሩ ነው ይላል። አሁን እኔ ብዙም ሰዓት እያገኘውን ስላልሆነ እየሰራሁበትም አይደለም እና እኔ 10 ዶላሩን እሞላና እንዴት በካርድ ማውጣት እንደሚቻል ሙሉ ቪዲዮውን በቀጣይ ወይም ወደፊት በማሳያችሁ ይሆናል። ስለዚህ እንድጠብቁኝ እላችኋለሁኝ። እስከዛ ግን subscribe ማድረግ እንዳትረሱ። በሶስተኛ ላይ የተጠየቅነውን ጥያቄ ደግሞ ላንብብላችሁ። እውነት ነው ወይ ይላል። እኔ እውነት ያልሆነ ቪዲዮ እዚህ YouTube ቻናሌ ላይ አልሰራም። ምክንያቱም አንዱ ቪዲዮ ውሸት ከሆነ እናንተም ልትርቁ ስለምትችሉ ውሸት የሆነ ቪዲዮ እዚህ ላይ አልሰራም። ወደፊትም እንድታውቁ ነው። ሁሉም የሚሰራላችሁ እውነተኛ ገንዘብ የሚሰራባቸውን ስራዎች ነው ማለት ነው። በአራተኛ የተጠየቅነውም ጥያቄ አለን። እሺ ግን እንኳን በቀን 15 ዶላር አይሆንም፣ እኔ 17 ቀን ሰርቻለሁ ግን ከዛ እስካሁን 10 ዶላር አልሞላውም ይላል። እናም እዚች ጋር በቀን 15 ዶላር ትሰራላችሁ ብያችኋለሁ። ይሄኛው አሁን እዚች ጋር የተጠየቅነው ጥያቄ 17 ቀን እንደተሰራ ነው የተነገረን ማለት ነው። ይሄኛው እየገባ coin ኦችን የሚያባዛ ብቻ ከሆነ፣ የሚሰጡትን spin የሚደረጉትን የሚቀበል ከሆነ ለዛ ለዛ ይሆናል ያልሞላው። ቪዲዮዎችን ቁጭ ብላችሁ ስራዬ ነው ብላችሁ እንደ ስራ ቆጥራችሁ ቀኑን ሙሉ ቁጭ ብላችሁ የምትመለከቱ ከሆነ፣ game ኦች አሉ እስከ 10 ዶላር ሊያስገኙ የሚችሉ፣ እነዛንም game ኦች ቁጭ ብላችሁ የምትጫወቱ ከሆነ፣ ገንዘባችሁን የምታባዙ ከሆነ በቀን ከ15 ዶላር በላይ መስራት ትችላላችሁ። እዚህ ላይ ልጨምርላችሁ የምፈልገው በወር እስከ 60 ዶላር ይሰራበታል። በዚህ በ Clip Clap የተባለው app ላይ በወር እስከ 60 ዶላር ሊሰራ ይችላል። እንዲያርግታችሁ መስራት ትችላላችሁ ማለት ነው። አምስተኛ ላይ የተጠየቅነው ጥያቄ ደግሞ 2 ወር ሰርቻለሁ ግን 10 ዶላር ራሱ አልደረስኩም ይላል። እዚህ ላይ አሁን የተናገርኩት ነው። 2 ወር ሰርቷል። በ2 ወር 120 ዶላር ነበረ መሰራት የነበረበት ቁጭ ብላችሁ ስራዬ ነው ብላችሁ ከሰራችሁ ማለት ነው። በወር 60 ዶላር ማለት ወደ 6000 ምናምን በላይ ማለት ነው። ስለዚህ እንዲያርግታችሁ መስራት ትችላላችሁ። Application ኑ እውነተኛ application ና የሚከፍል ነው ማለት ነው። በስድስተኛ አንተ ባልከው መሰረት እየሰራው ነው፣ ነገር ግን cash የሚለውን ስጫን cash የሚለው ወጪ ለማድረግ አልቻልኩም ይላል። እዚች ጋር ማወቅ ያለባችሁ ወጪ ማድረግ የሚቻለው 10 ዶላር ና ከዛ በላይ ነው። 10፣ 15፣ 20፣ 25 እያለ ነው የሚሄደው። እስከ 50 ነው ወጪ ማድረግ የሚቻለው። ከዛ የቀራችሁንም እስከ 50 ወጪ ካደረጋችሁ በኋላ ከዛም አሁንም ወጪ ማድረግ ይቻላል። ግን ከ10 ዶላር በላይ ብቻ ነው withdraw ማድረግ የሚቻለው። ከዛ በታች withdraw ማድረግ አይቻልም፣ በካርድም በ PayPal ም ማለት ነው። ሰባተኛ ላይ ጠየቅነው withdraw ማድረጊያው አልገባኝም ይላል። ሙሉ ቪዲዮውን እዛ ላይ መመልከት እኮ ትችላላችሁ። Withdraw የሚደረገው cash የሚለው ቦታ ስትገቡ በ PayPal አማራጭ አለው። እዛች ጋር ያን PayPal ነክቶ withdraw እኔ 10 ዶላር ስሞላ ወይ ደግሞ withdraw ወደ PayPal ሙሉ እንዴት እንደሚደረግ አሁን እዛ ላይ 10 ዶላር፣ 0.10 ዶላር withdraw እንድትሞክሩ ይሰጣችኋል። እሱን እንዴት እንደምታደርጉ አሁን ከፈለጋችሁ በቀጣይ ወይ በአንድ በ2 ቀን ውስጥ ልሰራላችሁ እችላለሁ። Comment ላይ አሳውቁኝ። ስለዚህ እንዲያርጋችሁ ማድረግ ትችላላችሁ። በካርድም ማሳያችሁ ይሆናል ማለት ነው። ስምንተኛ ምቀኛ ነው፣ ወደ wallet ስታስገባ ቪዲዮ ቆርጣል ይላል። እኔ ቪዲዮ ምንም የምቆርጠው ቪዲዮ የለም። እውነተኛውን ስለማቀርብላችሁ ምንም ቪዲዮ አልቆርጥም ከኔ ቪዲዮዎች ላይ ማለት ነው። የዛሬዎቹ አስተያየቶች እነዚህን ይመስላሉ። ወደፊትም አስተያየት መስጠታችሁን እንዳታቆሙ፣ እኔ ደግሞ እሰጣችኋለሁኝ ማለት ነው መልስ። ስለዚህ የምፈልጉትን ነገር comment ላይ አሳውቁኝ። YouTube ቻናሌን ግን subscribe ማድረግ እንዳትረሱ። ቆንጆ ቆንጆ ኦንላይን ስራዎችን ይዤላችሁ ስለመጣ የደውል ምልክቷን እንዲሁም like ማድረግ እንዳትረሱ። በቀጣይ ቪዲዮ ደግሞ እስክመጣላችሁ ድረስ ቻው።